በጣም ደስ ያለኝ በእውነት እግዚአብሔርን ከልቤ።
ምን ማለት ትፈልጋለህ?
በቃ የመጀመሪያው ዲቦራን ይቅርታ መጠየቅ እፈልጋለሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ሲጠበቅ የነበረው የዲቦራና የቢኒያም ልጅ የዲኤንኤ ውጤት መጥቷል ማለት ነው። እንግዲህ ዲቦራ ከዚህ በፊት ወገቧን ገትራ ማለት ነው ልጁ ያንተ ነው ስትለውም ነበር ለቢኒያም ማለት ነው። ቢኒያም ደግሞ የኔ ሊሆን አይችልም በማለት እንግዲህ ሲከራከሩ ነበር ማለት ነው። እናም በዛን ሰዓት በ comment ራሱ ያን ልጁ እኮ አንተን ነው የሚመስለው ለምትሉኝ እያለ ራሱ መልስ ሲመልስ ነበር ቢኒያም። አንድን ሰው ካመሳሰላችሁት ሊመስልብላችሁ ይችላል። አንድ ሰው በዓለም ላይ ሰባት ሰው የመምሰል እድል አለው ይባላል። ስለዚህ ልጁን ከኔ ጋር ስላመሳሰላችሁት ነው እንጂ እኔን የሚመስለው የእኔ ልጅ ሊሆን አይችልም በማለት መልስ ሲሰጥ ነበር ማለት ነው። እንግዲህ ሶስት ሴቶች ማለት ነው ቢኒያምን ከአንተ ነው የወለድነው ብለው እንግዲህ እዮሃ ሚዲያ ላይ ቀርበው ነበረ። ታዲያ እዮሃ ሚዲያ ላይ ከቀረቡት ከሶስቱ ሴቶች አንዷ አይ ይቅርብኝ በቃ ዲኤንኤ አላስመረምርም በማለት ወደኋላ ቀርታለች ማለት ነው። ሁለቱ ግን ዲቦራ የመጀመሪያዋ ናት። እንግዲህ ዲቦራ ይመርመርልኝ ልጁ የሱ ነው ፈጽሞ በማለት እንግዲህ በተከራከረችው መሰረት የዲኤንኤ ምርመራ የአፍ ናሙና ውስጥ ተወስዶ ከቢኒያምና ከህፃኑ ማለት ነው እንግዲህ ምርመራ ውጤት መጥቷል ማለት ነው። ታዲያ ሁለተኛዋ ሴት ደግሞ ቀጣይ እመጣለሁ በማለት ላይ ነው ማለት ነው። እንግዲህ ቢኒያም የአሁኑ ልጅ ውጤት ግን የዲቦራ ልጅ ማለት ነው 100% የቢኒያም ልጅ ሆኖ ተገኝቷል ማለት ነው። እናም ዲቦራም በጣም ደስ ብሏታል ማለት ነው፣ እርግጠኛ ስለሆነችበት ማለት ነው። ታዲያ ቢኒያምም እንግዲህ እዮሃ ሚዲያ ላይ ቀርበው ውጤት ሲነገረው በጣም እኔ ሊሆን አይችልም አላምንም እያለ ነበር። ነካ እየቀለደባቸው ነው። ነገር ግን የአፍ ማስቲካ የህፃኑ ልጅ ማስቲካ እየበላ ከሱ ማስቲካ ወስጄ በልቼ ነበረ። ስለዚህ የአፍ ናሙና ስለተወሰደ በዛ ተመሳስሎባቸው ሊሆን ይችላል እንጂ አይሆንም ሲላት ነበር። ታዲያ ዲቦራ ችግር የለውም እኔ እኮ እርዳኝ ምናምን አልልህም፣ አሁን አድጓል ልጄ አለማመን ትችላለህ ትለዋለች። ታዲያ የውሃ ሚዲያም በጣም ደንግጦ ነበር። ታዲያ እሱ በጣም ደስ ብሎኛል እኔ እየቀለድኳችሁ ነው ይላል። ታዲያ የውሃ ሚዲያም እኔ እንደዚ አይነት ድራማ አልወድም በማለት ይመልስለታል። ታዲያ እኔ አሁን በጣም ነው ደስ ያለኝ፣ እስኪ የልቤን ምት አዳምጣትም ሲል አይተናል። ልቤ በጣም እየመታች ነው፣ በጣም ነው ደስ ያለኝ እያለም በቃ ደስታውን ሲገልጽ ነበር። ታዲያ አሁን ምን ማለት ነው የምትፈልገው ሲለውም እኔ አሁን ማለት የምፈልገው አንደኛ ዲቦራን ይቅርታ መጠየቅ እፈልጋለሁ ብሎ ብድግ ብሎ ዲቦራ ስር ተንበርክኮ ይቅርታ ይጠይቃታል። ታዲያ ዲቦራም ተነስ ትለዋለች። ተነስ ስትለው አይ ይቅርታውን እየጠየቀሽ እኮ ነው፣ ስለዚህ ይቅርታውን ተቀበይው ሲላት በቃ እኔን አይደለም ይቅርታ የምጠይቀው ቤተሰቦችን ነው ትለዋለች። እኔ ይቅርታ አድርጌያለሁ ስትለው ታዲያ ቢንያምም ተንበርክኮ እናቷን የዲቦራን እናትም ይቅርታ ሲል ነበር። የዲቦራ እህትም ወንድሞቿንም በአጠቃላይ ቤተሰቦቿንም በአጠቃላይ ደግሞ የኢትዮጵያንም ሕዝብ በአጠቃላይ ደግሞ እንደዚሁ በወንድ የተበደሉና በወንድ ግፍ የደረሰባቸው ሴቶችን በአጠቃላይ ድንጋይ ተሸክሜም ከዚህ በፊት ይቅርታ ብያለሁ፣ አንተ መንበርከክና ይቅርታ መጠየቅ ልማድህ ነው ብለውኛል፣ ግን ይቅርታነት ትልቅነት ነው በማለት ተንበርክኮ የኢትዮጵያንም ሕዝብ ይቅርታ ሲጠይቅ ነበር ማለት ነው። የእውነት ይቅርታ ትልቅ ነገር ነው። ምክንያቱም አንድ ሰው በሰራው ስራ ተጸጽቶና እንደገና በዚያ ስራ አጸያፊ በመሆኑና ሰው መጉዳት መሆኑን ተጸጽቶ ወደ ፈጣሪውና እነኛን ያሳዝናቸውን ሰዎች ይቅርታ መጠየቅ በእውነቱ ትልቅነት ነው። እናም እንደዛ ይቅርታ ሲጠይቅ ነበረ። ታዲያ ደቦራም ደስ ብሏት ነበረ። ያው ስሱም ስላመነ ማለት ነው። ውጤቱም ያው እሷ እርግጠኛም ስለነበረች በጣም ደስ ብሏቸው ነበር ሁለቱም። እሱም ግን የልጁ የህፃን አባት በመሆኑ በጣም ደስታ ብሎት በቃ ደስታውን መቆጣጠር አቅቶት ነበር ማለት ነው። ታዲያ በእንደዚህ መካከል እንዳለ እንግዲህ ልጁ የሚጠራው በአያቱ ነው። በእሷ አበደ እንግዲህ ልጁ ስም የሚጠራው በአያቱ ነው። ስለዚህ እኔ ደግሞ አባቱ በህይወት እስካለው ድረስ ልጁ ደግሞ የእኔ እስከሆነ ድረስ በእኔ እንዲጠራ እፈልጋለሁ በማለትም ቅሬታ ሲያቀርብ ነበር ቢኒያም። ታዲያ ዲቦራ እኔ ሁሉንም ነገር ማስተካከል እኔ እዚህ ጋር መፍረድ አልችልም። ምክንያቱም ልጁን ያሳደግኩት እኔ ብቻ ሳልሆን እናቴ፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ስለሆኑ ያሳደጉት ያለ እነሱ ፍቃድ እኔ ምንም ማድረግ አልችልም። ሲቀጥል ደግሞ የልደት ካርዱም የትምህርት ቤቱም ሁሉ ነገር በዛ ስለሆነ የተሰራው አሁን ማስቀየር የምችል አይመስለኝም። ሲቀጥል ቢቀየርም ደግሞ ከቤተሰቦቹ ጋር ተማክሬ ቤተሰቦቼ ባመኑበትና ይሁን ባሉት ነው እንጂ እኔ ስጋ ብድግ ብዬ ስም መቀየር አልችልም፣ ወይም ደግሞ ቀይራለሁ ብዬ ስጋ ቃል መስጠት አልችልም በማለት ትመልሳለች ማለት ነው። ታዲያ ታታሪዋን ዲቦራ ወይም ጎበዟ ማለት ነው፣ የሴት ጀግና ብቻዋን ያሳደገችው ልጅ ማለት ነው። አሁን ለልጁ ምንድን ነው የምታደርግለት ስትልም ጥያቄ ለቢንያም ስትጠይቀው ነበር። ታዲያ ቢንያምም እኔ በቃ ልጄ ማለት እኔ ማለት ነው፣ ከማገኘው ሁሉ share አደርጋለሁ ወይም ከማገኘው ሁሉ ለእሱ አካፍላለሁ ሲላት፣ ማካፍላለሁ ስትለው አካፍላለሁ ሳይሆን በቃ እኔ ምናልባት በቀን ሶስት የምበላ ከሆነ አንዴ በልቼ ለልጄ መስጠት ካለብኝ እሰጣለሁ። ከዚህ በኋላ እየሄድኩ ማየዋለሁ፣ እጠይቃለሁ፣ የማደርገውን ነገር ሁሉንም ነገር አደርጋለሁ በማለት በእንግዲህ በየውሃ ሚዲያ ተናግሯል ማለት ነው። ታዲያ ዲቦራም በጣም ደስ ብሏታል። እኔም እናት ነኝ አላደርግም እያልኩ ከዚህ በኋላ አላደርግም እያልኩ አይደለም፣ ግን እስካሁን አሳድጌያለሁ። ከዚህ በኋላ ግን የድርሻን ትወጣለህ ስትለው ነበር ማለት ነው። እኔ ከዚህ በኋላ አላደርግም ማለት አይደለም፣ ምክንያቱም እናት ነኝና የእናት ግዴታዬን አደርጋለሁ። ግን የምታደርገውን በሙሉ ወጪውን ታደርፍናለህ፣ የሚያስፈልገውን ነገር ሁሉ ትገዛለህ ስትለው ነበር ማለት ነው። ታዲያ እንደዚህ አይነት ጠንካራ እናቶችን ያብዛልን። እውነት አንደኛ በ confidence ነበር ይመርመርልኝ የእሱ ነው ብላ እርግጠኛ ሆና የውሃ ሚዲያ ላይ መጥታ የተናገረች ማለት ነው። እሱ ግን ከብዙ ሴቶች ጋር እንደዚህ ግንኙነት ስላለው ማለት ነው ይህን ሊሆን አይችልም፣ እንዴት ከሶስት ሴት ልጅ ሊኖረኝ ይችላል በማለት እሱም ግን በመጀመሪያ ይህን ሁሉ እንደዚህ ሴቶችን ሊበድል የቻለው ከእናት ከአባት ካሳዳጊ ወይም ደግሞ በደል እንዳለበትና ቤተሰብ እንዳላሳደገው ብዙ ብሶት እንዳለበት ተናግሯል ማለት ነው። እናም ግን ከዚህ ሁሉ ስራው እንግዲህ ተጸጽቶ ወደ ፈጣሪውንም ያሳዘነውን ህዝቡ ያሳዘናቸውን ሴቶችም audience ኡንም ቤተሰቦቿንም ይቅርታ ብሏል ማለት ነው። ከዚህ በኋላ እሱ ወጥቶለታል። ከይቅርታ በላይ ምንም የለበትም ማለት ነው። ምናልባት ንስሐ መግባት ሊጠበቅበት ይችላል በሃይማኖት በኩል፣ እሱን ደግሞ እሱ ያውቃል ማለት ነው። ግን አሁን ከይቅርታ በላይ ምንም የለምና እንግዲህ ዲቦራን በፈገግታ ነበር ስታናግረው የነበረው። ሁለቱም ሳቅ በሳቅ ሆነው ነበር። በጣም ደስ ብሏቸው ነበር። በእርግጥ እንደዚህ ደስ አንደኛ እሷም በሀቋ ስለተገኘላት እሱም ደግሞ ልጁን በቃ የኔ ልጅ ከሆነ ምንም ችግር የለውም ሲል ስለነበረ በቃ ልጅ ነው ሲባል በጣም ነው ደስ ያለው ማለት ነው። መጀመሪያ አካባቢ ግን በተአምር የኔ ልጅ ሊሆን አይችልም፣ የኔ ልጅ ሊሆን አይችልም፣ እንደገና ከሶስት ሴት ሊወልድ አልችልም በማለትም ሲከራከር ነበር። በቲክቶክ ገጹም ላይ ልጄ አንተ መሳሰላለህ የምትሉት አንድ ሰው ካመሳሰላችሁት ሊመሳሰልባችሁ ይችላል። የእሱ ልጅ ነው ብላችሁ ስላመናችሁ ነው እንጂ እኔን ሊመስል የቻለው የእኔ ልጅ ላይሆን ይችላል ሲል ነበር ማለት ነው። ግን እንደዛ ቢልም ልጁ ግን የቢኒያም ሆኖ ተገኝቷል ማለት ነው። እናም በጣም ደስ ይላል። እንግዲህ በጣም ደግሞ ደስ ትላላችሁ። ፍቅራችሁን እንደዚሁ ቢያዘልቅላችሁ እንደውም ከዚህ በኋላ እንደውም አብራችሁ ሆናችሁ ልጁ የእናትም የአባትም ፍቅር ስለሚያስፈልገው የእናቱንም የአባቱንም ፍቅር አግኝቶ ቢኖር በጣም ደስ ይላል ማለት ነው። እንደውም አብራችሁ ሆናችሁ ልጃችሁን ብታሳድጉ መልካም ምኞቴ ነው ማለት ነው። በጣም ደስ ትላላችሁ። ሁለታችሁም ሳቅ በሳቅ ሆናችሁ እንደዚህ የተከዳዳ ሰው ምናምን አይመስሉም ማለት ነው። እንደዚህ ሲታየውን እሷም ደስተኛ ናት፣ እሱም ደስተኛ ነው። ሁለቱም ፊታቸውን ዘብስበው ምናምን አይደለም፣ ደስተኛ ሆነው ነው የሚያወሩት እና አብረው የሚኖሩ ጥንዶች ነው የሚመስሉት ማለት ነው። እግዚአብሔር እንግዲህ ያጣምራችሁ በምክንያት ማለት ነው። ባይነኝ እኔ በራሴ ማለት ነው። አብራችሁ ብትመጡ ልጃችሁን ይዛችሁ እንደውም ሁለተኛ ልጅ ወልዳችሁ ደግሞ አብራችሁ ከልጆቻችሁ ጋር ብትመጡ በጣም ደስ ይላል። መልካም ምኞቴ ነው ማለት ነው። እንግዲህ የስሙ ግን ስም በመስቀየሩ ወይኔ ስም በሚለው ትንሽ ቅሬታ ላይ የቢኒያም ቅሬ ብሎታል ማለት ነው። እንግዲህ ደግሞ የእሱን ቤተሰቦች ሄዶ ጠይቆ ወይም ደግሞ ከቤተሰቦቹ ጋር በሽማግሌም በምንም ሊሆን ይችላል እሱን እንግዲህ አሳምኗቸው ምናምን ቤተሰቦቿም የእሷ ቤተሰቦች ፈቃደኛ ሆነው ያው ሄዶም ስም ማስቀየር ይቻላል ማለት ነው። እንግዲህ ስም ብታስቀይርለት በጣም ደስተኛ የሚሆን ይመስለኛል። እንግዲህ ዲቦራ ቤተሰቦቿ ስሙ ይቀየር አይቀየር የሚለውን እሺ ይላሉ አይሉም ወይ የሚለውን ደግሞ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።